ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ወንድሞች እህቶች፣ ከ100 ሐዲስ 66ኛውን እንመለከታለን። عن أنس رضي الله عنه عن النبي صلى الله عليه وسلم قال፣ አነስ እንዳወሩት ከአላህ መልእክተኛ ይዘው የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ብለዋል ይሉናል። يسروا ولا تعسروا وبشروا ولا تنفروا متفق عليه። يسروا አግራሩ፣ ولا تعسروا አታካብዱ፣ وبشروا ሰውን የምስራች በሉ፣ አይዞህ አይዞህ በሉ፣ ولا تنفروا ሰውን አታርቁ አታሽሹ ይላሉ። متفق عليه ቡኻሪና ሙስሊም የዘገቡት ነው። ወንድሞች እህቶች፣ ከዚህ ሐዲስ ብዙ ነገሮች እንማራለን። ባይበልጥ ይህ ሐዲስ አስተማሪ የሆነው ለዲናችን እንሰራለን፣ ለዲናችን እንተጋለን፣ እናስተምራለን፣ ዳዕዋ እናደርጋለን፣ ሰውን ወደ አላህ እንጣራለን ለሚሉ ዑለማዎች፣ ዱዓቶች፣ ኸይረኞች በሙሉ በአንደኛነት ደረጃ የሚመለከት ነው። ለነሱ ብቻ የሚሆን አይደለም፣ መላውንም ሙስሊም ይመለከታል። ምክንያቱም ሙስሊም የሆነ በሙሉ የዲኑ ዘበኛ ነው፣ የዲኑ አስተማሪ ነው። ሰውን ሌላውን አካል ወደ እስላም የመጣራት ኃላፊነት በሁሉም ላይ ነው የተጣለው። በግንባር ቀደምትነት ግን ለዑለማዎች ላይ፣ ዱዓቶች ላይ እንዲሁም ለዲኑ እንሰራለን ብለው ተደራጅተው በማህበርም በድርጅትም በእድርም በየትኛውም የአደረጃጀት አይነት ህጋዊ በሆነም አደረጃጀት ይሁን ወይም በውስጥ ታዋቂነት ወይም በመንደር በአካባቢም ይሁን ለዲን እንሰራለን ብለው ለቆሙ አካሎች በሙሉ በግንባር ቀደምትነት ይህ ሐዲስ ትልቅ መመሪያን ይሰጣል። የሐዲሱ መልእክት ሰው ወደ እስላም ስትጣሩ፣ ሰውን ወደ ዲን ስታቀርቡ መሆን ያለበት አግራርታችሁ አለስለሳችሁ እንጂ ዲኑን አካብዳችሁ ዲኑን የሚያስፈራ ነገር አድርጋችሁ አይደለም ለህብረተሰቡ ማቅረብ ያለባችሁ ነው። ተውሂድን ስታስተምሩ ተውሂድ ማለት ፈዳኢሉን፣ መሐሲኑን፣ የተውሂድ ደረጃዎቹን፣ ጥቅሞቹን፣ በአዱንያም የሚያስገኘውን ጥቅም በአኼራም የሚያስገኘውን ጥቅም እያብራራችሁ እንጂ ተውሂድን መያዝ የሚያስከፍል መስዋዕትነት አለ። መስዋዕትነቱ አይደለም ቀድሞ መቅረብ ያለበት፣ መሐሲኑን መሆን ያለበት። ተውሂድን ከያዝክ ትገረፋለህ፣ ትታሰራለህ፣ ትገደላለህ። ተውሂድን ከያዝክ አደጋን በህይወት መረጥክ ማለት ነው፣ ችግርን አመጣህ ማለት ነው የሚለውን ጎን አይደለም ማቅረብ አለብን። ተውሂድን በመያዝ ኸይር ነገር አለ في الدنيا والآخرة፣ አላህ ይወድሃል፣ ጀነት ታገኛለህ፣ ወንጀልን አላህ ይምርሃል ወዘተ የተውሂድ መሐሲኖችን በመናገር ነው መሆን ያለበት። እንዲሁም ሰውን ወደ ሱና ተመሱክ እንዲያደርግ ስንጣራ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር አብሮ ጀነት የመግባት እድል እንዳለው ሱናን መያዝ የሚያስገኛቸው መሐሲኖች፣ ጥቅሞች፣ ፈዳኢሎችን በማብራራት እንጂ ሱናን ከተከተልክ ስምህ ይቀየራል፣ አሸባሪ ትባላለህ፣ አክራሪ ትባላለህ፣ እንደዚህ ትባላለህ፣ እንደዚህ ትባላለህ የሚሉ አስፈራሪና የሚያስበኩ የሚያርቁ ሐሳቦችን በማንሳት አይደለም፣ ኢጃብያትን በማሳየት እንጂ ሰልብያት መሆን የለብንም ነው። ጀዛኩሙላህ ኸይረን። ወበሽሩ ወላ ቱነፊሩ፣ ሰውን የምስራች በሉ፣ አይዞህ በርታ በሉ፣ ሰውን አታርቁ ነው ማለት ምንድን ነው? የአላህ ረሕመት ሰፊ ነው። አንድ ሰው ወንጀል ሊሰራ ይችላል። መጥፎ ተግባራቶች ሊንጸባረቁበት ይችላሉ። በሚታዩበት መጥፎ ወንጀሎች ሳቢያ አንተ የጀሃነም ነህ፣ አንተ ከእስላም የምትወጣ ነህ፣ አንተ ካፊር ነህ፣ አንተ ሙሽሪክ ነህ፣ አንተ ሙብተዲዕ ነህ እያልን ሰውን የማራቅ ስራ ሰውን መስራት አለብን። ሰውን የማቅረብ ስራ ነው። የሰራህ ወንጀል ሽርክ ነው፣ ግን አላህ ይምርሃል። የሰራህ ወንጀል ቢድዓ ነው፣ ሆኖም ግን አላህ ይምርሃል ተውበት ካደረክ ማለት በተውበት ሸርጥ ነው። የሰራ ወንጀል ከባኢር ዙኑብ ነው፣ ግን ከተውበትክ አላህ ይምርሃል፣ አላህ አውፍ ይልሃል እያልን ነው ማቅረብ አለብን። ልክ አላህ ስብሓነሁ ወተዓላ ወቁል قل አላህ ምን ይላል? يا عبادي الذين أسرفوا على أنفسهم፣ እናንተ ባሪያዎች ሆይ ራሳችሁን በመበደል በወንጀል ድንበር ያለፋችሁ ባሪያዎች ሆይ لا تقنطوا من رحمة الله፣ ከአላህ ረሕመት ተስፋ አትቁረጡ። አላህ አዛኝ ነው፣ አላህ መሐሪ ነው የሚለውን ጎን ነው ለህዝቡ ለህብረተሰቡ ማሳየት አለብን። ከማ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ሐዲስ አልቁድሲ ላይ ሲነግሩ እንዲህ ይላሉ። አላህ ስብሓነሁ ወተዓላ እንዲህ ብሏል አሉ፣ እነ ረሕመቲ ሰበቀት ገደቢ፣ ቁጣዬ ረሕመቴ እዝነቴ ቁጣዬን ቀደመችው ይላል አላህ ብሏል ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ የባካችሁ ኢጃብያት እንሁን፣ ሰልብያት አንሁን። ሰውን ወደ መልካም ነገር የምናቀርብ፣ ሰውን እስላምን የምናበስር፣ እስላምን ለህዝቡ ገር አድርገን የምናቀርብ እንጂ የምናካብድ የምናጨናንቅ ልንሆን አይገባም። የስሩ ወላ ቱዓሲሩ፣ ገራገር አድርጉ አታካብዱ ማለት ምን ማለት ነው? እስላም ገር አድርጎ ያቀረበውን ገር አድርጋችሁ አቅርቡት ማለት እንጂ እስላም አካብዶ ያቀረበውን ገር አድርጉት ማለት አይደለም። ይሄማ አዲስ ዲን አዲስ እምነት እንደ ማምጣት ነው የሚሆነው። ገሩን ገር አድርጋችሁ አቅርቡ፣ የጠበቀውን አጥብቃችሁ አቅርቡ ነው። እስላምን በወረደው መልኩ እንደወረደው ካቀረብነው ገር ነው፣ ገርነቱን አስቀረብን ማለት ነው። ግን እስላምን የምናካብደውና በጣም ማይቻል የምናደርገው የኛ የአስተምህሮታችን አቀራረብ ነው። የኛ አቀራረብ የኛ አተገባበር ነው ለሰዎች እስላም የሚከብድ የሚያስመስለው እንጂ እስላም በራሱ በይዘቱ ገር ነው፣ ለስላሳ ነው። ገርና ለስላሳ የሆነውን ዲን እናንተ ተከታዮች ሆይ ለሌላው ህዝብ ወይም ላላወቀ ሰው ስታቀርቡ የሚከብድ የሚጨንቅ አድርጋችሁ አታቅርቡለት። ገሩን ገር አድርጋችሁ ሁሉ እስላም ሙሉ በሙሉ ገር እምነት ብቻ ነውና የከበደ ለኛ መስሎ የሚታየን በራሱ ገር ነው። አላህ سبحانه وتعالى ما جعل الله في الدين من حرج ብሏልና በዲን ላይ ምንም ቢከብድ ቢጨንቅ ነገር አላደረኩም ስላለ ወንድሞች እህቶች፣ በተለይ ዱዓቶች፣ ዑለማዎች ዲንን እስላምን ከባድና አስጨናቂ አስፈሪ አድርጎ የሚያሳየው ለሌላው ህብረተሰብ የአቀራረብ ችግርና የአስተምህሮት ችግር ስለሆነ እስላምን አንቢያዎች እንዳስተማሩት ሰሓቦች እንዳስተማሩት ለመላው ዓለም ለሙስሊሙም ሆነ ሙስሊም ላልሆነው ልናቀርበው ገርነቱን በማሳየት ልናቀርበው ይገባል እላለሁ። በሰማነው ምስራ ሰው አላህ አድርገን። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ።